ሰላም ጤና ይስጥልን። የተከበራችሁ የኢትዮ ጋርዲያንስ አድማጭ ተመልካቾቻችን፣ በያላችሁበት ዓለም ክፍል አክብራዊ ሰላምታችንን ከያላችሁበት ድረስ ከኢትዮ ጋርዲያንስ በአዲስና ሰበር መረጃ ወደ እናንተ መጥተናል። ቀጥታ ወደ መረጃዎቻችን የምናልፍ ይሆናል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ መረጃዎች በፍጥነት የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አልፋለሁ። ሶስቱንም መረጃዎች አብረን እንከታተላቸው። በቅድሚያም ከ3 ዓመታት ደም አፋሳሽ ጦርነት በኋላ የሩሲያው ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን ከዩክሬን ጋር እያደረጉ ያለውን ጦርነት በድርድር ለመቋጨት ተስማምተው በድርድር ጦርነቱን በሰላማዊ መንገድ ለመቋጨት ግን ቅድመ ሁኔታዎች መከበር አለባቸው ሲሉ ቅድመ ሁኔታዎችን አስቀምጠዋል። የሩሲያው ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን ጦርነቱ በሰላማዊ መንገድ እንዲቋጭና በድርድር ሁሉንም ለመጨረስ የሩሲያ መንግስት ወስኗል ያሉ ሲሆን ነገር ግን ሁለት ወሳኝና የማይቀለበሱ ቅድመ ሁኔታዎች አሉን ብለዋል። ይኸውም ቭላዲሚር ቭላዲሚሮቪች ፑቲን ከጦርነቱ በኋላ ከያዝናቸው አካባቢዎች ዩክሬን ለቃ በመውጣት እንዲሁም የያዝናቸው ግዛቶች የሩሲያ መሆኗን በይፋ ማወጅ አለባት ዩክሬን ያሉ ሲሆን፣ ሁለተኛው ቅድመ ሁኔታ ደግሞ ያለምንም ማወላዳት ዩክሬን የኔቶ አባል ለመሆን አውሮፓውያንን የጠየቀችበትን ሁኔታ ማቋረጥ አለባት፣ እንዲሁም የኔቶ አባል ከእንግዲህ ለመሆን እንደማትፈልግም እንደማትጠይቅም ለሩሲያ ማረጋገጥ አለባት ብለዋል ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን። ይህንን ካደረገች ጦርነቱን በሰላማዊ መንገድ ለመቋጨት እንችላለን ብለዋል። ቅድመ ሁኔታው ከሩሲያ ከተሰማ በኋላ የዩክሬኑ ፕሬዝዳንት ቮልዲሚር ዜሌንስኪ በበኩላቸው የሩሲያ ኃይሎች ክራይሚያን ጨምሮ ከሁሉም የዩክሬን ግዛቶች ለቀው ካልወጡ ሀገራቸው ከሩሲያ ጋር እንደማትደራደር ተናግረዋል። የሩሲያው ፕሬዝዳንት ጨምረው የሰላም ስምምነቱ ከመጀመሩ በፊት ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል የመሆን ፍላጎቷን መተዋን በይፋ በዓለም ፊት ማረጋገጥ አለባት ብለዋል። ፑቲን ለተኩስ አቁም ስምምነቱ ያስቀመጡትን ቅድመ ሁኔታ የገለጹበት መግለጫን ያወጡት ከ90 ሀገራት የተውጣጡ መሪዎች ዛሬ ቅዳሜ በስዊዘርላንድ ተገናኝተው በዩክሬን የሰላም ስምምነት ለመምከር ዝግጅት ላይ ባሉበት ወቅት ነው። በዚህ ጉባኤ ላይ ሩሲያ አልተጋበዘችም። ፑቲን አርብ ዕለት በሞስኮ በሚገኙ አምባሳደሮች ጋር በነበራቸው ስብሰባ ላይ እንደተናገሩት የዩክሬን መንግስት በከፊል በሩሲያ ከተያዙ አራቱም ክልሎች ከዶኔትስክ፣ ሉሃንስክ፣ ሄርሶንና ዛፖሮዥያ ለቆ እንዲወጣና የያዝናቸውንም እነዚህ የቀድሞ የዩክሬን መሬቶች የሩሲያ መሆናቸውን ማወጅ አለባት ዩክሬን ብለዋል። ፑቲን ጨምረውም ዩክሬን የሩሲያን የጦር ግስጋሴ ለመግታት የኔቶን ወታደራዊ ጥምረት ለመቀላቀል የምታደርገውን ጥረትም በይፋ ማቆሟን ለዓለም ማረጋገጥ አለባት ብለዋል። ዩክሬን በእነዚህ ቅድመ ሁኔታዎች ላይ ውሳኔ ለማሳለፍ ዝግጁ ስትሆን በእኛ በኩል ወዲያውኑ ተኩስ ለማቆምና ከዩክሬን ጋር ለመደራደር ትዕዛዝ እናሳልፋለን ብለዋል ፑቲን። የዩክሬኑ ፕሬዝደንት አማካሪ ሚካኤል ፖዶልስኪያ ፑቲን ያቀረቡት ቅድመ ሁኔታ አሳፋሪ ሲሉ ይገልጹታል። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ለጣሊያኑ ስካይ ቲቪ 24 ቴሌቪዥን ሲናገሩ ይህ ከሩሲያው ፕሬዝደንት የሰማነው የተኩስ ማቆም መልእክትና ቅድመ ሁኔታ ከቀድሞ የጀርመን አምባገነን በመጨረሻው ሰዓታት ካደረገው ንግግር ጋር ተመሳሳይ ነው። በንግግሩ የቼኮስሎቫኪያን ክፍል ስጡኝ ብሎ ነበር ያኔ የጀርመኑ አምባገነን ሂትለር ብለውታል። ስለዚህም ፈጽሞ የምንደራደርበት ጉዳይ አይደለም፣ በጦርነቱ እንቀጥላለን ብለዋል ዘለንስኪ። የአሜሪካ መከላከያ ሚኒስትር ሎይድ አውስቲን በበኩላቸው ሩሲያ ያቀረበችው ቅድመ ሁኔታን ውድቅ አድርገው ፑቲን የዩክሬንን ሉዓላዊ ግዛት በህገወጥ መንገድ ይዘዋል፣ ከዚያም ግዛት ሊወጡ ይገባል ሲሉ ተከራክረዋል። ሰላም ለማምጣት በሚል ፑቲን ዩክሬንን ለመጨቆን ምንም ስልጣን የለውም፣ ይህንን ተቀምጠን አናይም ብለዋል ሎይድ አውስቲን። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ በበኩላቸው ፑቲን ያቀረቡት ሀሳብ በቅንነት የቀረበ አይደለም፣ የታሰበበት የሆነ ሴራ አለ ሲሉ ተናግረዋል። የሩሲያ የፖለቲካ ተንታኞች ታቲያና ስታኖቫ እንደሚሉት ከሆነ የፑቲን እቅድ ስምምነት ላይ የማያደርሱ ጥያቄዎችን በማቅረብ የሰላም ንግግሩ ከመጀመሩ በፊት የንግግሩን ዋጋ ለማሳነስ ያለመ እንደሆነም ገልጸዋል። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ በዛሬው ዕለት ቅዳሜ የሚካሄደው ጉባኤ ላይ የሚሳተፉ ሲሆን ሰፊ ዓለም አቀፍ ድጋፍም ሊያገኙ ይችላሉ ተብሎ ይጠበቃል። የጉባኤው ዓላማም በዓለም አቀፍ ሕግና በተባበሩት መንግስታት ድርጅት ስምምነቶች መሰረት የዓለም መሪዎች ለዩክሬን ዘላቂነት ያለው ሰላም እንዲሰፍን ለማድረግ የመወያያ መድረክ መክፈት እንደሆነ የስዊዝ መንግስት ይገልጻል። ይሁንና ዋናው ከጉዳዩ ጋር የተያያዙት ፑቲንም ሆኑ ሩሲያ ባልተጋበዙበት ሁኔታ ስለ ዩክሬን ሰላም ማውራት ከተረት ተረት የዘለለ አይሆንም ሲሉ በርካቶች የጉባኤውን ዓላማ እየተቹ ነው። በዚህ ጉባኤ ላይ የአሜሪካ ምክትል ፕሬዝደንት ካማላ ሃሪስ፣ የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን፣ የጀርመን መራሄ መንግስት ኦላፍ ሾልዝ፣ የጣሊያኑ ጠቅላይ ሚኒስትር ጆርጂያ ሜሎኒና የአውሮፓ ኮሚሽን ፕሬዝደንት የሆኑት ኡርሱላ ቮን ፋንደርላይን ይሳተፋሉ ተብሏል። ሩሲያ በጉባኤው ላይ ያልተጋበዘች ሲሆን ቻይናም ጥሪ ቢቀርብላትም ሩሲያ ባልተገኘችበት መድረክ ላይ ፈጽሞ ልገኝ አልችልም፣ ዋናዋ ሩሲያ በሌለችበት ስለ ዩክሬን ሰላም መምከር ፈጽሞ ውሃ የማያነሳ ጉዳይ ነው ብላለች ቻይና። ስለዚህም ለውጥ በሚያመጣ ነገር ላይ አተኩሩ ስትል ምዕራባውያንን መክራለች። በሌላ ዜና የአማራና የትግራይ ክልሎች በይገባኛል ጥያቄ የሚወዛገቡባቸው በአማራ ክልል በኩል ጠለምት፣ በትግራይ ክልል በኩል ደግሞ ጸለምት ተብለው የሚጠሩ አካባቢዎችም ካለፈው ሳምንት ጀምሮ ውጥረት መንገሱን ነዋሪዎችና የአካባቢው አስተዳደሮች ነግረውኛል ሲል ቢቢሲ ዘግቧል። ከግንቦት 26 2016 ዓ.ም ጀምሮ የህወሓት ኃይሎች ወደ ጠለምት ወይም ጸለምት ወረዳዎች ለመግባት እንቅስቃሴ ማድረጋቸውን ነዋሪዎችና አስተዳዳሪዎች ለቢቢሲ ተናግረዋል። የምስራቅ ጠለምት ወረዳ አስተዳዳሪ አቶ ሞላልኝ በበኩላቸው መከላከያን ጨምሮ የጸጥታ ኃይሎች ባደረጉት ጥረት የህወሓት ኃይሎች አካባቢውን ለቀው እንዲወጡ ሆኗል ሲሉ ስለ ሁኔታው ገልጸዋል። መከላከያ እንቅስቃሴው ትክክል እንዳልሆነ መመለስ እንዳለበትም ለመሪዎቹ በማሳወቅ እንዲመለስ ጥረት አድርጓል። የእኛም ሰላም አስከባሪ ወይም የአካባቢው የጸጥታ ኃይልም ነበረን፣ እንዳንጋጭ እነሱ ወደ መጡበት እንዲመለሱም አድርጓል ሲሉ ግጭቱ እንዳልተፈጠረም ተናግረዋል። አስተዳዳሪው የህወሓት ኃይሎች ሰሞነኛ እንቅስቃሴ የክልሉ ጊዜያዊ አስተዳደርም በአወዛጋቢው አካባቢዎች በአማራ ክልል የተዘረጉ አስተዳደሮችን እንዲፈርሱና ተፈናቃዮችንም ለመመለስ ያቀደ እቅድን ለመፈጸም ነው ብለዋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝደንት የሆኑት ጀነራል ታደሰ ወረደ በሚያዝያ ወር መጨረሻ በሰጡት መግለጫ እስከ ግንቦት 30 2016 ድረስ የወረዳዎቹ ህገወጥ አስተዳደሮች እንደሚፈርሱና ተፈናቃዮችም እንደሚመለሱ ቃል በቃል ተናግረው ነበር። ቢቢሲ ከትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝደንትና ከሰላምና ጸጥታ ቢሮ ጉዳዩን በተመለከተ ምላሽ ለማግኘት ያደረገው ተደጋጋሚ ጥረት እንዳልተሳካለት ገልጿል። የሰሜኑ ጦርነት ከተቀሰቀሰ በኋላ በአማራ ክልል ሰሜን ጎንደር ዞን አስተዳደር ውስጥ የተጠቃለሉት የጠለምት ወረዳዎች በትግራይ ክልል ምዕራብ ትግራይ ተብለው የሚጠሩ አካባቢዎች ነበሩ። ሁለት ወረዳዎችና አንድ የከተማ አስተዳደር ጠለምት በአካባቢው በተለይም ደግሞ ካለፈው ሳምንት ጀምሮ በተከዜ ወንዝ ተፋሰስ አካባቢ ወደሚገኙ የተለያዩ ቀበሌዎች ለመግባት የህወሓት ኃይሎች እንቅስቃሴ አድርገዋል ተብሏል። እንቅስቃሴውንም ተከትሎ 200 ሺህ ገደማ የሚሆኑ ሰዎች ይኖሩበታል ተብሎ በሚገመተው የጠለምት አካባቢ ዳግም ግጭት ሊቀሰቀስ ይችላል የሚል ከባድ ስጋት ተደቅኖ ነበር። አንድ የማይጸብሪ ከተማ ነዋሪ ሰሬንታ፣ መዳብር፣ ዲማና ፍየል ውሃ በተባሉ አካባቢዎችም ከግንቦት 28 ጀምሮ የህወሓት ኃይሎች ሰራዊት ጭነው መጥተው ነበር ያሉ ሲሆን አካባቢዎቹን ለመቆጣጠር እንቅስቃሴም አድርገው ነበር ሲሉ ይናገራሉ። ተኩስ አልነበረም፣ ነገር ግን የነሱ የህወሓት ኃይሎች በአካባቢው የመታየታቸው መረጃም በከተማ ውስጥ ውዥንብር ፈጥሮ ነበር በማለት ገበያ እስከ መበተን የደረሰ ፍርሃትም በአካባቢው ነግሶ ነበር ብለዋል። አቶ አብርሃ የተባሉ የምዕራብ ጠለምት ወረዳ ነዋሪ ማህበረሰቡ መደበኛ ህይወቱን እንዳይመራ የህወሓት ኃይሎች ወደ አካባቢው ወጣ ገባ እያሉ ትንኮሳ ለመፈጸም እየተዘጋጁ ነው ሲሉ ከሰዋል። በምስራቅ ጠለምት ወረዳ ደግሞም በርካታ ኃይል አሰልፈዋል የተባሉት የህወሓት ኃይሎች ከግንቦት 30 ጀምሮ በሶስት አቅጣጫ ለመግባት እንቅስቃሴ ማድረጋቸውን የአካባቢው አስተዳደር አቶ ሞላልኝ በላይነህ ለቢቢሲ ይናገራሉ። ድላምባ፣ ጨርና እርግሰጌ በሚባሉ አካባቢዎች ላይ ገብተው ነበረ ያሉት አስተዳዳሪው በነዋሪዎች ላይ ድብደባን ጨምሮ ከመኖሪያቸው እንዲሸሹ አድርገዋል ሲሉ ከሰዋል። ጦርነት ሕይወትን ያጠፋል፣ ንብረትንም ያወድማል፣ ኑሮን እንዳንኖር ስለሚያደርግ ማህበረሰቡ ስጋቱ እኛ ይበቃናል የሚል ነው። በ2013 በ2014 ላይ ገንዘባችንን ንብረታችንን ጨርሰናል፣ ልጆቻችንን ጭምር ነው ያጣነው። ይሄ ነገር ወይም ግጭት እንዲመጣብን ዳግም አንፈልግም ሲሉ ተናግረዋል። ወጣ ገባ በማለት በአካባቢው እየተንቀሳቀሱ ነው የተባሉት የህወሓት ኃይሎችም በተመለከተ በክልሉ መንግስት በኩል መረጃ ያለ መሆኑን የሰሜን ጎንደር አስተዳዳሪ ዲያቆን ሸጋው ውቤ መናገራቸውን ቢቢሲ ዘግቧል። የጠለምታ አካባቢ አሁን ላይ በተጠንቀቅ ላይ ነው ያሉት የሰሜን ጎንደር ዞን አስተዳዳሪ እንቅስቃሴውም በአደገኛ ሁኔታ እየቀጠለ ከሆነ እርምጃ ለመውሰድ እንገደዳለን ሲሉ ተደምጠዋል። ጉዳዩን አስመልክቶ የትግራይ ክልል ጊዜያዊ አስተዳደርም ሆነ እንዲሁም የህወሓት ከፍተኛ አመራሮች በጉዳዩ ላይ እስካሁን የሰጡት ምላሽ የለም። በአካባቢው ውጥረት አለ መባሉን ነዋሪዎች አሁንም ደጋግመው በመግለጽ ላይ ናቸው። በመጨረሻም ቻይና ለዓለም ዋንጫ ማጣሪያ እንድታልፍ ረድቷል የተባለው የሲንጋፖር በረኛ የገንዘብ ስጦታ ከቻይናውያን እየጎረፈለት ነው ተባለ። የሲንጋፖር ብሔራዊ ቡድን ለዓለም ዋንጫ ማጣሪያ ከታይላንድ ጋር በነበረው ጨዋታ 3-1 ቢሸነፍም የቡድኑ በረኛ ከቻይና ደጋፊዎች በኩል የገንዘብ ስጦታና የምስጋና መልእክት እየደረሰው እንደሆነ ተነግሯል። የሲንጋፖሩ ግብ ጠባቂ ሐሳን ሳኒ ስጦታው እየደረሰው ያለው በጨዋታው ወቅትም ግብ ሊሆኑ የሚችሉ 11 ኳሶችን ማዳን በመቻሉ ቻይና በእስያ ምድብ ከሚካሄደው የዓለም ዋንጫ ማጣሪያ ውድድር እንዳትወጣ በማድረጉ ነው። ቻይና፣ ሲንጋፖር፣ ታይላንድና ደቡብ ኮሪያ በተደለደሉበት ምድብ ውስጥ ሲካሄድ በነበረው ጨዋታ ባለፈው ማክሰኞ በደቡብ ኮሪያ 1-0 የተሸነፈችው ቻይና ለ2026 የዓለም ዋንጫ በሚደረገው ማጣሪያ ውስጥ የመቆየት እድሏ ተመናምኖ ነበር። ከምድቡ የሁለተኛ ደረጃን ይዞ ወደ ቀጣዩ ማጣሪያ ለማለፍ ትንቅንቅ ላይ የነበሩት ቻይናና ታይላንድ የነበሩ ሲሆን ከቻይና ሽንፈት በኋላ ታይላንድ መውደቋ የለየላት ሲንጋፖርን በ3 ግብ ልዩነት ካሸነፈች የማለፍ እድል ነበራት። ነገር ግን ታይላንድ ሲንጋፖርን 3-1 ማሸነፍ ብትችልም ሶስት ንጹህ ግቦችን ባለማስቆጠሯ ቻይና ከውድድሩ ውጪ ከመሆን ተርፋ በሁለተኛ ደረጃ ላይ ወደ ቀጣዩ ዙር ማለፍ ችላለች። ለዚህም ደግሞ የሲንጋፖሩ በረኛ ሐሳን በርካታ ግቦች የሚሆኑ ኳሶችን በማዳን ቻይና በፉክክር ውስጥ እንድትቆይ አድርጓል ከሚሉ ቻይናውያን እግር ኳስ ቡድን ደጋፊዎች የገንዘብ ስጦታ በከፍተኛ ሁኔታ እየጎረፈለት ነው። የሱቅ ባለቤት የሆነው የ40 ዓመቱ ጎልማሳ ግብ ጠባቂ ሐሳን ሳኒ ለሲንጋፖር መንግስት ቴሌቪዥን እንደተናገረው የሱቁ የኤሌክትሮኒክስ ክፍያ መፈጸሚያ QR code በኢንተርኔት አማካኝነት ከተሰራጨ በኋላ ከማያውቃቸው ሰዎች በርካታ የገንዘብ ስጦታ እየደረሰው እንደሆነ ገልጿል። ግብ ጠባቂው በቡድኑ ላይ በርካታ ግቦችን እንዳይቆጠሩ ያደረገውን ጥረት እንደ ውለታ የቆጠሩ የቻይና ብሔራዊ ቡድን ደጋፊዎች QR code ኡን በመጠቀም ገንዘብ እየላኩለት ነው። ሐሰን ለተወሰነ ጊዜ የገንዘብ ስጦታው ሲላክለት ደስ እንዳለው ገልጾ ነገር ግን የሚላከው ገንዘብ አሁንም በመቀጠሉ ጥያቄ እንደተፈጠረበትም አመልክቷል። ይህ የሚላከው ገንዘብ ስጦታ የሚቆመው መቼ ነው? ይህስ ህጋዊ ነው ወይ የሚል ጥያቄ ተፈጥሮብኛል። ገንዘቡ እየበዛ ሲመጣ እጅጉን እየፈራው ነው ብሏል። ነገር ግን ሐሰን እስካሁን ምን ያህል ገንዘብ በስጦታ መልክ እንደተላከለት ከመናገር ተቆጥቧል። በዚህ ሁኔታና በሚደርሰኝ መልእክት የተነሳ ቤተሰቦቼ በተወሰነ ደረጃ ግራ ተጋብተዋል ሲል እየደረሰ ያለውን አድናቆት ከፍተኛ መሆኑንና ካደረገው በላይ መሆኑን ይናገራል። በተጨማሪም ሐሰን በርካታ ግቦችን ከዳነበት ጨዋታ በኋላ በምስራቃዊ የሲንጋፖር ዳርቻ ላይ ወዳለችው ሱቁ በርካታ የቻይና ብሔራዊ ቡድን ደጋፊዎች እየመጡ እቃዎችን እየሸመቱ መሆኑን አመልክቷል።
ለሰዓቱ ያዝናችሁ መረጃዎች እነዚህን ይመስሉ ነበረ። እስከ ፍጻሜ ከኢትዮ ጋርዲያንስ ጋር ስለነበረ ከልብ እናመሰግናለን። ሰናይ ጊዜ።